ሰላም ጤና ይስጥልን የተከበራችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የሰዓቱ የጂኤምኤም መረጃዎችን ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን እንንገራችሁ። ጋብስ ዓለም አቀፍ አገልግሎት ከሚያዝያ 8 እስከ 18 ለሚያደርገው የወንጌል ስርጭት ፕሮግራም አስመልክቶ መግለጫ ሰጠ። በኢትዮጵያ አማኑኤል ኅብረት ቤተ ክርስቲያን የስነ አፈታትና የገላጭ ስብከት አዘገጃጀት ወርክሾፕ ተካሄደ። በኢትዮጵያ ወንጌላዊት ቤተ ክርስቲያን በቶሮንቶ የ mentorship ፕሮግራም የአሰልጣኞች ስልጠና ተሰጠ። ከውጪ በአውስትራሊያ ሲድኒ በሚገኝ church ውስጥ በርካቶች በስለት መወጋታቸው ተሰማ። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው እኔ ተመስገን መንግስቱ ነኝ። አብራችን ሁኑ። ጋብስ ዓለም አቀፍ አገልግሎት ከሚያዝያ 8 እስከ 18 ቀን 2016 ዓ.ም ለተከታታይ 10 ቀናት የሚያደርገውን የወንጌል ስርጭት ፕሮግራም አስመልክቶ መግለጫ ሰጥተዋል። ጂኤምኤም ቴሌቪዥንም በስፍራው ተገኝቶ ነበር። መግለጫው ምን እንደሚመስል ተከታትለን እንመለስ። ጋብስ ዓለም አቀፍ አገልግሎት ከሚያዝያ 8 እስከ 18 ቀን 2016 ዓ.ም ለተከታታይ 10 ቀናት ለሚያደርገው የወንጌል ስርጭት ፕሮግራም አስመልክቶ ካሳንቺስ በሚገኘው አፍሮ ዳዊት ሆቴል ጋዜጣዊ መግለጫ ሰጥተዋል። መግለጫውን የሰጡት ደግሞ የጋብስ ሚኒስትሪ መስራችና መሪ የሆነው መጋቢ ዳንኤል ዋለልኝና ከሌሎች አካላት ጋር በጋራ በመሆን ነው። በመግለጫው መጋቢ ዳንኤል ጋብስ ያለፉትን 14 ዓመታት የአገልጋዮችን የኑሮ ውድነት በመሙላት፣ የመንፈሳዊ ክፍተት በማጎልበትና በማስተማር ሲሰራ መቆየቱን አስታውሷል።
ይህ ከጋብስ ዓለም አቀፍ አገልግሎት የተሰጠ ጋዜጣዊ መግለጫ ነው። እንደምታውቁት ጋብስ ዓለም አቀፍ አገልግሎት የአገልጋዮችን የኑሮ፣ የመንፈሳዊና የግንኙነት ክፍተቶችን መሙላት የሚል ራዕይን አንግቦ ላለፉት 14 ዓመታት በምድራችን ኢትዮጵያ ላይ በተለያዩ ክፍለ ሀገሮች ላይ እየተንቀሳቀሰ ያለ አገልግሎት ነው። አገልግሎቱ የኑሮ ክፍተት የሚለው አገልጋዮች ጋር የሚታየው በዋናነት ከገንዘብ ጋር በተያያዘ ቤታቸውን በተመለከተ ያለባቸውን ክፍተቶችን፣ በተለይም አባቶችን፣ ቀዳሚዎችን፣ እነሱ ብቻ ሳይሆን ሌሎችንም አገልጋዮችን ቤታቸው ድረስ በመሄድና እንዲሁም ደግሞ የተለያዩ ጉባኤዎችን በማዘጋጀት በተለያዩ ቁሳቁሶች፣ የገንዘብ ሽልማቶች እነሱን ማበረታታት፣ እነሱን የከበረ አገልግሎታቸውን እንዲያገለግሉ አብሮ የመቆም ስራ በማከናወን ይታወቃል። እንግዲህ ሽልማቶችን መስጠት፣ እውቅና መስጠት ይሄ የአገልግሎቱ አንዱ ባህሪ ነው። ሌላው የግንኙነት ክፍተት የምንለው አገልጋዮች ከአገልጋይ ጋር የሚታይባቸው፣ አገልጋዮች ከትዳር አጋሮቻቸው፣ ከልጆቻቸው ጋራ፣ ከቤተሰባቸው ጋራ እንዲሁም ደግሞ ከሚያገለግሉት ሕዝብ ጋራ የሚታየውን የአገልግሎት ክፍተት ወይም የግንኙነት ክፍተት የምንለው በመሙላት ላለፉት በርካታ ዓመታት በተለያየ መልኩ የተለያዩ አገልጋዮችን ትዳራቸው የፈረሰባቸው፣ ልጆቻቸውን የበተኑ፣ ከሕዝብ ጋራ በተለያየ መልኩ ግንኙነታቸው የሻከረባቸው አገልጋዮችን እነሱን በማቀራረብ፣ በማስታረቅ ወደ ትዳራቸው እንዲመለሱ፣ ልጆቻቸውን እንዲያሳድጉ የማድረግ ተግባር እያከናወነ ቆይቷል።
እንዲሁም የጋብስ ዓለም አቀፍ አገልግሎት አንጾኪያ የወንጌል እንቅስቃሴ በተመለከተና በ10 ቀናት ውስጥ ለሚደረገው የወንጌል ዘመቻ ዙሪያ ሰፊ ማብራሪያና ገለጻ ሰጥተዋል። ቡናችን ለወንጌል፣ art ን ለወንጌል፣ የጎዳና ወንጌል፣ አንድ ሰው ለኢየሱስ፣ የደም ልገሳ መርሃ ግብርና ሌሎችም ፕሮግራሞች በእነዚህ ቀናት ውስጥ የሚካሄዱ ስራዎች ሲሆኑ መጋቢ ዳንኤልም ሁሉም ክርስቲያን አንጾኪያ በሚያደርገው የወንጌል ዘመቻ እንዲሳተፍ ጥሪ አቅርበዋል። በማስከተል በእነዚህ ቀናት ውስጥ ቅዱሳን የወንጌል ስርጭት ፕሮግራሙ በሚያደርጉበት ወቅት ምን አይነት ጥንቃቄ ማድረግ አለባቸው በሚል ዙሪያ አትሌት አማኑኤል ሀብተ ማርያም ንግግር ያደረገ ሲሆን ወንጌል ስንሰራ መብታችን በመጠበቅና ግዴታችን በአግባቡ በመወጣት መሆን አለበትም ብለዋል።
ሀገራችን እንደሚታወቀው በተለያየ ችግር ውስጥ፣ በተለያየ ጭንቀት ውስጥ እንዳለች እናውቃለን። ለዛ ደግሞ ዋነኛው መፍትሄ የሆነው የናዝሬቱ ኢየሱስ ስለሆነ ያንን ኢየሱስ ላልደረሳቸው ሰዎች በማድረስ፣ ያንን የእውነት ወንጌል ለሁሉም በመናገር የድርሻችንን እንደ ወንጌላውያን አብያተ ክርስቲያናት ህብረት እንደ አማኞች መወጣት ያለብንን እንድንወጣ ነው እዚህ ያለ ነው ማለት ነው። የዚህ movement ም ትልቁ ዓላማ ይሄ ነው።
የወንጌላውያን ሚዲያ ባለሙያዎች ማህበርን በመወከል ዘሪሁን ግርማ ንግግር ያደረገ ሲሆን ከሚዲያ አንጻር ወንጌል ላይ ትልቅ ተጽዕኖ ካመጡ ሚኒስትሮች መካከል ጋብስ ሚኒስትሪ ዋነኛ መሆኑን ጠቅሷል። አክሎም የክርስቲያን መገናኛ ብዙኃን በዚህ የወንጌል ዘመቻ ላይ ከፍተኛ ሚና እንዲጫወቱ የወንጌላውያን ሚዲያ ባለሙያዎች ማህበር ፕሬዝዳንት የሆነው ወንድም ዘሪሁን ግርማ ጥሪ አቅርቧል።
እንግዲህ ወንጌል የቤተ ክርስቲያን አንደኛው ዋነኛው ትልቁ አደራ ነው። እንዲሁም ደግሞ የቅዱሳን ምድር ላይ የመቀመጣቸው፣ ምድር ላይ የሚኖሩበት reason ነው። ስለዚህ ከሚዲያ angle በሚዲያ አቅጣጫ ላይ ሁላችንም በዚህ movement ላይ በየቀኑ በሚዲያዎቻችን ላይ ይህንን ነገር ልክ እንደሚፖሰተው፣ ልክ እንደሚሰጠን አጀንዳ በየቀኑ እንፖስታለን ማለት ነው። ምክንያቱ ደግሞ ምንድን ነው? ሚዲያ ክርስቲያን ሚዲያዎች የተፈጠሩት ለወንጌል ነው።
በመጨረሻም የደም ልገሳ ፕሮግራሙን በተመለከተ ወንድም እስራኤል ሞላ ሙያዊ ሀሳቡን የሰጠ ሲሆን እንደ አንድ አማኝ ደም በመለገስ በሞት አፋፍ ላይ ላሉ ወገኖቻችን እንድረስላቸው በማለት ጥሪውን አስተላልፏል።
በአመት 6 ሚሊዮን 570 ሺህ unit ደም ያስፈልጋል ማለት ነው። ስለዚህ በዚህ ሁኔታ ውስጥ እንደምንመለከተው ከፍተኛ የደም እጥረት እንዳለ በሀገራችን ላይ እንመለከታለን። ስለዚህ ቤተ ክርስቲያን ወይም ደግሞ የወንጌል አማኞች እንደ ወንጌል አማኝ ማድረግ የሚገባን አስተዋጽኦ ለሀገር ማበርከት ስላለብን፣ በዚህ ውስጥ ወንጌልን ስለምንሰራበት ለሀገራችን በምናደርገው ብርሃናችንን እያበራን በእያንዳንዱ ሁኔታ ውስጥ ወንጌልን መስራት ስለሚጠበቅብን፣ ከዚህ ጋር በተያያዘ ደም ለመለገስ ራሳችን አዘጋጅተን እንድንመጣ ልናሳስብ እንወዳለን።
የአንጾኪያ Movement ዓላማም በሐዋርያት ሥራ ምዕራፍ 11 ቁጥር 19 እንደተገለጸው የአንጾኪያ ቤተ ክርስቲያን የወንጌል እንቅስቃሴ በአሁኑ ትውልድ ላይ መድገም መሆኑን በዕለቱም ተገልጿል። የጋፕስ ዓለም አቀፍ አገልግሎት የአንጾኪያ Movement የ10 ቀናት የወንጌል ዘመቻ ረቡዕ ሚያዝያ 9 ቀን ጀምሮ እስከ ሚያዝያ 19 ቀን 2016 ዓ.ም ድረስ በተያዘለት መርሃ ግብር መሰረት በደማቅ ሁኔታ የሚካሄድ ይሆናል። በኢትዮጵያ አማኝ ቤተ ክርስቲያን የስነ አፈታትና የገላጭ ስብከት አዘገጃጀት ወርክሾፕ ተካሂደዋል። ስልጠናው መቆፈርና መፈልፈል ወይም Dig and Discover በሚል ለስምንተኛ ዙር ለ25 መጋቢዎችና አገልጋዮች ከ World Partners ኢትዮጵያ ጋር በመተባበር ተሰጥተዋል። እንዲሁም ለ2 ቀናት በሩት መጽሐፍ ጥናት ላይ የተመሰረተ ስልጠና ከመጋቢት 26 እስከ 27 ቀን 2016 ዓ.ም ድረስ ለ2 ቀናት የተሰጠ ሲሆን ይህንኑ ስልጠና የሰጡት ደግሞ ፓስተር እሸቴ በለጠ መሆናቸውን ተጠቅሷል። መረጃው የኢትዮጵያ አማኝ ቤተ ክርስቲያን የአዲስ አበባና አካባቢው ዞን ነው። በኢትዮጵያ ወንጌል ማህበረተኞች የታራሚዎች ነፍስ ለኢየሱስ በሚል መርህ በአዳማ ማረሚያ ቤት የጉብኝት ፕሮግራም ተደርጓል። በዕለቱም ኢሳያስ 61ን መሰረት ያደረገና ሶስት መልእክቶችን በመርህነት ያስቀመጠ ዝግጅት ነው የተደረገው። እኒህም ሶስት መሪ ቃሎች እንደሚከተለው ተጠቅሰዋል። አንደኛ፣ የጌታ እግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትንም ነጻነት፣ ለታሰሩትንም መፈታትን እናገር ዘንድ ልኮኛል። ሁለተኛ፣ የተወደደችውን የእግዚአብሔር ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ። ሶስተኛ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ በአመድ ፋንታ አክሊልን፣ በለቅሶም ፋንታ የደስታን ዘይት፣ በሐዘን መንፈስ ፋንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል በሚል መሪ ቃል ነው ፕሮግራም የተደረገው። ተመልካቾቻችን፣ የጂኤምኤም ቴሌቪዥን ወቅታዊ መረጃዎች እንደቀጠሉ ናቸው። በዓለም አቀፍ ደረጃ ዘላቂ ሰላምን ለማረጋገጥ የመንግስትና የሃይማኖት ተቋማት ቅንጅታዊ ስራ አስፈላጊ መሆኑን ተገለጸ። የ37 የዓለም ሀገራት የሃይማኖት ተቋማት ተወካዮች የተሳተፉበት ሁለተኛው ዓለም አቀፍ የሃይማኖት ተቋማት የምክር ጉባኤ በአዲስ አበባ ከተማ መካሄድ መጀመሩን በጂኤምኤም የመረጃ ሰዓታችን መዘገባችን ይታወሳል። በጉባኤው የሃይማኖት መሪዎች፣ ከፍተኛ የመንግስት የስራ ኃላፊዎች፣ አምባሳደሮች፣ የአፍሪካና የዓለም አቀፍ ድርጅቶች ተወካዮች ተገኝተዋል። የሰላም ሚኒስቴር ዴኤታ ዶክተር ኬይረዲን ተዘራ በዚህ ወቅት እንዳሉት ኢትዮጵያ ለረጅም ዘመናት በሃይማኖት መቻቻልና መከባበር የምትታወቅ ሀገር መሆኗ ጠቅሰው ሁሉም ሃይማኖቶች በጎነትና ሰላምን በመስበክ ለሀገርና ለትውልድ በአብሮነት መቀጠል ጉልህ አሻራ ማሳረፋቸውንም አንስተዋል። መንግስት የሃይማኖት ተቋማት በሰላም ግንባታና በሀገር አንድነት ላይ ቁልፍ ሚና እንዳላቸው በጽኑ በማመን በቅንጅት እየሰራ እንደሚገኝም ተናግረዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በበኩላቸው የሃይማኖት ተቋማት ዋና ፍላጎትና ስራቸው በምድሪቱ ሰላም እንዲሰፍን ነው ካሉ በኋላ ይህ እውን እንዲሆንም የዓለም መንግስታትና ህዝቦች መነጋገር፣ መደማመጥ፣ ልዩነቶች እንኳ ቢኖሩ በንግግር መፍታት እንደሚገባቸው ተናግረዋል። ሰላምና ልማት ማረጋገጥ፣ ሰብአዊ ክብርና አካባቢ መጠበቅ፣ የጥላቻ ንግግርና መጤ ጠልነትን በጋራ ለመከላከል አበክሮ መስራት እንደሚገባ የገለጹት ደግሞ የቡድን 20 ሃይማኖት ትስስር ማህበር ፕሬዝዳንት ፕሮፌሰር ኮልዱር ሀማ ናቸው። የሰላምን ማህበረሰባዊ እሴትነትን ለማጎልበት የሃይማኖት ተቋማት ኃላፊነት እንዳለባቸው ጠቅሰዋል። የምክር መድረኩ የሃይማኖት ተቋማት በጋራ ዓለም አቀፍ ጉዳዮች ላይ ጠንካራ አቋም በመያዝ ወደ ተግባር እንዲገቡ ለማድረግ ሚናው ከፍተኛ ነው ብለዋል። የሃይማኖት ተቋማት ትብብር ሰላምን፣ ሰብአዊ ክብርን፣ ልማትን፣ አካባቢ ጥበቃን ማጠናከርና የጥላቻ ንግግርን፣ ግጭትና ጠብ ብሔርተኝነትን መቃወም በሚል መሪ ሀሳብ እየተካሄደ ያለ የምክር መድረክ መሆኑን ተመላክተዋል። የኢትዮጵያ ወንጌላዊት ቤተ ክርስቲያን በቶሮንቶ የ mentorship ፕሮግራም የአሰልጣኞች ስልጠና ተሰጥተዋል። በዚህ ስልጠና ላይ ከ45 በላይ ተካፋዮች ተገኝተዋል። የስልጠናው ዓላማም በተለያዩ የሙያ መስኮችና ሕይወት ውስጥ ያሉ ወገኖች ተሞክሯቸውን ለሌሎች ማካፈል የሚችሉ አሰልጣኞችና አማካሪዎችን ዝግጁ ማድረግ ነው ተብሏል።
ስልጠና የሚሰጠው ደግሞ በተለያየ መስክ የዳበረ እውቀትና ልምድ ባላቸው አሰልጣኞች መሆኑን ከኢትዮጵያ ወንጌላዊት ቤተክርስቲያን በቶሮንቶ ያገኘነው መረጃ ያሳያል። በተያያዘ ዜና የቶሮንቶና አካባቢ ወንጌል አማኞች አንድነታቸው የሚያጠነክሩበትና የሚረዳዱበት እድር ዓመታዊ ስብሰባ ተካሂዷል። በዚሁ የቶሮንቶና አካባቢ የወንጌል አማኞች እድር በዓመታዊ ስብሰባው የፋይናንስና የስራ ክንውን ሪፖርት ቀርቦበታልም ተብሏል። በዕለቱ የኢትዮጵያ ወንጌላዊት ቤተክርስቲያን ለእድሩ እንቅስቃሴ ላደረገችው ሁለገብ ድጋፍ ምስጋናም ቀርበዋል። መረጃው የኢትዮጵያ ወንጌላዊት ቤተክርስቲያን በቶሮንቶ ነው። ተመልካቾቻችን፣ የጂኤምኤም ቴሌቪዥን ወቅታዊ መረጃዎቻችን ወደ እናንተ መድረሳቸው እንደቀጠሉ ናቸው። በማስከተል ደግሞ ወደ ሀገራዊ ጉዳዮች የምናልፍ ይሆናል። ከ50 በላይ ኢትዮጵያውያንና ኤርትራውያን ስደተኞች በሱዳን ኃይሎች እንደ ምርኮኛ መያዛቸው ተነገረ። በሱዳን በኩል ወደ ሊቢያ ለማቋረጥ ሲሞክሩ የነበሩ ኢትዮጵያውያንና ኤርትራውያን ወጣት ስደተኞች ለአንድ ዓመት በቆየው የእርስ በርስ ጦርነት ውስጥ በሚገኙ ተዋጊ ኃይሎች እንደ ምርኮኛ ተይዘው እንደሚገኙ ቤተሰቦቻቸው ተናገሩ። በቅርቡ በርካታ ወጣቶች ከጭነት መኪና በሚወርዱበት ወቅት ሲደበደቡ እና ሲንገላቱ የሚያሳይ ቪዲዮ በማህበራዊ ሚዲያ ተሰራጭቶ አነጋጋሪ ሆኖ ተሰንብተዋል። አብዛኞቹ ኤርትራውያንና አንዳንድ ኢትዮጵያውያን ከኢትዮጵያ ተነስተው ወደ ሊቢያ ለመሻገር ሲሞክሩ ሱዳን ላይ የተያዙ እንደሆኑ ቢቢሲ ያነጋገራቸው የታጋች ቤተሰቦች ገልጸዋል። ባለፈው ዓመት ሚያዝያ ወር ላይ በሱዳን ጦርና በፈጥኖ ደራሽ ኃይሎች RSF መካከል ግጭት ተቀስቅሶ አገሪቱ ከባድ ቀውስ ውስጥ መግባቷ ይታወቃል። የአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስኤአይዲ ለኢትዮጵያ የ60 ሚሊዮን ዶላር ድጋፍ አድርጓል። ድጋፉ Feed the Future Ethiopia Highlands ለተሰኘ የመቋቋሚያ ፕሮግራም እንደሚውሉ ተመላክተዋል። ፕሮግራሙ 120 ሺህ ለሚሆኑ በሴፍትኔት ፕሮግራም የተመረቁ ተጋላጭ አባወራዎችን ከገበያ እና ገንዘብ ጋር በማገናኘት ሕይወታቸውን ለማሻሻል ያስችላል ተብሏል። ፕሮግራሙ በሚቀጥሉት 5 ዓመታት በሜርሲ ኮርፕስ እና በአምስት ሀገር በቀል ግብረሰናይ ድርጅቶች እንዲሁም ሁለት የቴክኒክ አጋሮች ድጋፍ እንደሚመራም ተጠቁመዋል። ፕሮጀክቱ በአማራ፣ ትግራይ፣ ኦሮሚያ፣ ሲዳማ፣ ደቡብ እና ማዕከላዊ ኢትዮጵያ ክልሎች ተግባራዊ እንደሚደረግም ተጠቅሷል። የዩኤስኤአይዲ የኢኮኖሚ እድገትና የመቋቋሚያ ጽሕፈት ቤት ዳይሬክተር አምበር ሊሊ ኬኒ ፕሮግራሙ በርካታ ኢትዮጵያውያን እንደሚያግዝ እምነት እንዳላቸውም ተናግረዋል። እገዛው ለከፋ ድህነት ተጋላጭ የሆኑ የገጠር ቤተሰቦች የመቋቋሚያ አቅምን እንደሚያሳድግ መግለጻቸውን በኢትዮጵያ የአሜሪካ ኤምባሲ መረጃ ያመላክታል። ከውጭ ወዳገኘናቸው መረጃዎች ስናልፍ አውስትራሊያ። በአውስትራሊያ ሲድኒ ከተማ በሚገኝ church ውስጥ በርካቶች በስለት ተወጉ። አውስትራሊያ ሲድኒ ከተማ ዳርቻ በሚገኝ church ውስጥ በተፈጸመ በስለት የመውጋት አደጋ ብዙዎች መቁሰላቸውን ፖሊስ አስታውቀዋል። ፖሊስ ይህን ጥቃት አድራሽ መያዙንና ለምርመራ ተባባሪ መሆኑን የፖሊስ ቃል አቀባይ ጠቅሶ ሮይተርስ ዘግበዋል። ይህ ጥቃት ከ Central Business District በስተ ምዕራብ በኩል በምትገኘው ዌክሌ ላይ የተፈጸመው ሌላ ጥቃት ተከትሎ እንደተፈጸመ ነው የተዘገበው። በሲድኒ በሚገኝ የገበያ አዳራሽ ውስጥ ስድስት ሰዎች በቢላዋ ተወግተው ከተገደሉ በኋላ በ3 ቀናት ውስጥ ለሁለተኛ ጊዜ የተፈጸመ ጥቃት ነው ተብሏል። የሰኞ አደጋ የተከሰተው ዌክሌ ውስጥ የሚገኘው Christ the Good Shepherd Church አገልግሎት እየሰጠ ባለበት ወቅት ሲሆን ፖሊስ በቦታው የተሰበሰበውን ሕዝብ ለመቆጣጠር እስካሁን በስፍራው እንደሚገኝም ተዘግቧል። በሰዎች ላይ የደረሰው ጉዳት ለሕይወት አስጊ አለመሆኑና ሕክምና እየተደረገላቸው መሆኑ ፖሊስ ገልጿል። በአደጋው የቸርቹ መሪና በርካታ ምዕመናን ጉዳት ሲደርስባቸው በማህበራዊ ሚዲያ የተለቀቀው ቪዲዮም ቢላዋ የያዘው ግለሰብ መድረክ ላይ የነበረውን አገልጋይ ጎትቶ ሲወጋም ያሳያል። በመጨረሻም የተባበሩት መንግስታት ድርጅት ተመድ ኢራንና እስራኤል ወደ ጦርነት ሊገቡ ይችላሉ በሚል ስጋት ራሳቸውን እንዲቆጣጠሩ ጠይቀዋል። የተመድ ዋና ጸሐፊ አንቶኒዮ ጉተሬስ ባካሄዱት አስቸኳይ ስብሰባ ያለፉትን 2 ሳምንታት የአየር ድብደባ ተከትሎ ቀጠናው ወደ ከፋ ውጥረት የሚከት ድርጊት እንዳይፈጸም አስጠንቅቀዋል። ይሁን እንጂ የመካከለኛ ምስራቅ ሀገራቱ ኢራንና እስራኤል አንዳቸው ሌላውን የሰላም ጠንቅ በማለት እርስ በእርስ መወነጃጀል ላይ ትኩረት ማድረጋቸው ነው እየተነገረ የሚገኘው። አሁን ጊዜው ግጭትን የማርገብ ነው ያሉት ጉተሬስ ቀጠናውም ሆነ ዓለም ተጨማሪ ጦርነት መሸከም አይችሉም ሲሉም ተናግረዋል። በጋዛ ያለው ጦርነት በቀጠናው ባሉ የኢራን አጋሮች ሂዝቦላ፣ ሐማስ፣ ሁቲና እስራኤል መካከል ግጭትን ቀስቅሷል ያሉት ዋና ጸሐፊው ቅዳሜ ዕለት ደግሞ የኢራን በመቶዎች የሚቆጠሩ ድሮኖችና ሚሳይሎችን ወደ እስራኤል ማስወንጨፏን አንስተዋል። በፈረንጆቹ ሚያዝያ 1 ከፍተኛ ውጥረት ላነገሰውና በሶሪያ በሚገኘው የኢራን ኤምባሲ ላይ ለተፈጸመው ጥቃት እስራኤል እስከ አሁን ኃላፊነት አለመውሰዷም ተመላክተዋል። በተመድ የአሜሪካ ምክትል አምባሳደር ሮበርት ውድ በበኩላቸው 15ቱ አባል ሀገራት በማያሻማ ሁኔታ ኢራን የፈጸመችውን ጥቃት እንዲያወግዙ ጠይቀዋል። አክለውም የተመድ የጸጥታው ምክር ቤት የኢራን ድርጊት መልስ አልባ ሆኖ እንዳይቀር የማድረግ ግዴታ አለበት ሲሉ በአጽንኦት ተናግረዋል። አሜሪካ ኢራን ተጠያቂ ለማድረግ በሚቀጥሉት ቀናት ተጨማሪ እርምጃዎችን ትመረምራለች ማለታቸውንም አልጀዚራ ዘግበዋል። ተመልካቾቻችን፣ የጂኤምኤም ቴሌቪዥን ወቅታዊ መረጃዎችን ከማጠቃለላችን በፊት አርዕስተ ዜናዎቹን በድጋሚ እናስታውሳችሁ። ጋብስ ዓለም አቀፍ አገልግሎት ከሚያዝያ 8 እስከ 18 ለሚያደርገው የወንጌል ስርጭት ፕሮግራም አስመልክቶ መግለጫ ሰጠ።
በኢትዮጵያ አማኒ ህብረት ቤተ ክርስቲያን የስነ አፈታትና የገላጭ ስብከት አዘጋጀት ወርክሾፕ ተካሄደ። በኢትዮጵያ ወንጌላዊት ቤተ ክርስቲያን በቶሮንቶ የ mentorship ፕሮግራም የአሰልጣኞች ስልጠና ተሰጠ። ከውጪ በአውስትራሊያ ሲድኒ በሚገኝ church ውስጥ በርካቶች በስለት መወጋታቸው ተሰማ። የተከበራችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ የጂኤም ቴሌቪዥን ወቅታዊ መረጃዎች እነዚህ ይመስሉ ነበር። ከመረጃዎቹ ጋር አብሬያችሁ ቆይታ ያደረግኩት እኔ ተመስገን መንግስቱ ነበርኩኝ። መረጃዎቹ ደግሞ ያዘጋጀንላችሁ እኔ ተመስገን መንግስቱና ባልደረባዬ አለምሸት ሞገስ በጋራ በመሆን ነበር። ማንኛውም መንፈሳዊ ክንውን እንዲዘገብላችሁ ወይ ደግሞ ለሚኖራችሁ ማንኛውም አስተያየት ሆነ ጥቆማ ስክሪኑ ላይ በምታገኝ ስልክ ቁጥር አጭር ጽሁፍ መልእክት ልታደርሱን ትችላላችሁ። ከቀሪ የጂኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ እንዲውላችሁ ተመኘው። ሰላም።